አሁን እንደው እንደዚህ ከምትቆረቆሩ ወዳጅ በላይ አሁን አባቶች አይቆረቆሩም ስለ ቅዱስ መስቀል? እዛው ቅዱስ ሥላሴ ያሉት አይቆረ አንተ ብቻ የምትቆረቆሩ እነሱ አይቆረቆሩም።
አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለው። አንተ ያዝከውን ህዝብ መያዝ አያቅተን። የሌለ ወሬ ታወራለህ። ሰይጣና ሰይጣናችሁን በቃ ስትባሉ ይሄ እከካችሁ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው። የአባቶችን መንገድ መከተልም የቀደሙትን መከተል ነው የሚያስፈልገው። እዚህ የቲክቶክ ሴቶች ምንም ግራቀኝ የማያዩ ሴቶችን መንዳት እንደለመዳችሁት ዝም የምንል ሰዎች የለን።
መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንዲሁም በንቀት ንግግር ሲናገር አይተናል። ይህ አግባብነት የሌለው አነጋገር ነውና ሊታረም ይገባል።
ስለዚህ የሚመለከታችሁ ሊቃነ ጳጳሳት እባካችሁ የሚገባውን መረጃ ይዛችሁ ሕዝቡን እንድታረጋጉና ለሕዝቡ መልስ እንድትሰጡ በአጽንኦት እለምናቸዋለሁ። በተለያየ ነገር ሰይጣን አሁንም ሀብት ልስጣችሁ፣ ኑ መስቀል እርገጡልኝ የሚል ሰይጣን ስላለ፣ በጎን ማህተማችሁን በጥሱ የሚል ሰይጣን ስላለ፣ ሕዝቡ ደግሞ ይህን ማድረግ ካልፈለገ እናንተ መልሱን ልትሰጡት ይገባል።
ድንቅ አድርጎልኛል በደሌን ሳይቆጥር።
አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለው። አንተ ያዝከውን ህዝብ መያዝ አያቅተን፣ መያዝ አያቅተን። ወራዳ መስቀሉ ይነሳን የተባለው በቃ አለቀ። አይ ድሮ የተቀመጠ ነው ነው የተባለው። አንተ ሌላ ወሬ ታወራለህ፣ የሌለ ወሬ ታወራለህ። ሰይጣናችሁን በቃ ስትባሉ ይሄ እከካችሁ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው። የአባቶችን መንገድ መከተልም የቀደሙትን መከተል ነው የሚያስፈልገው። እዚህ የቲክቶክ ሴቶች ምንም ግራቀኝ የማያዩ ሴቶችን መንዳት እንደለመዳችሁት ዝም የምንል ሰዎች የለንም። ስነ ስርዓት ያዙ። ግድ የለም እንገጥማለን። እስቲ እናንተ የምታመጡትን እናያለን። ቢያንስ እናንተን ደግሞ መፋለጥ አያቅተንም። ስለዚህ እነ አክሊል እረፉ እረፉ። የሌለ አፍልታችኋል። የሌለ ነው ያፈላችሁት። ከጳጳስ በላይ ነው የሆናችሁት። ከሊቃውንት በላይ ነው የሆናችሁት። ተጠያቂ በቃ አንተ ብቻ ሆነ፣ ያውም ደግሞ ሌሎች ላይ የምታሾፍ ከመናፍቅ የበለጠ ይገርማችኋል። ግብፅ ቤተ ክርስቲያን ነው የምንጠመቀው ማለት አምጥተዋል። እነ አክሊል የእነ አክሊል ግሩፖች የኢትዮጵያ ቤተ ክርስቲያን ረክሳለች የሚል ሀሳብ አምጥተዋል። ልጆቻቸውን እዚህ ቅድስተ ማርያም ቤተ ክርስቲያን ምድር ቤቱን እዛ ግብፅ እያመጡ ያስጠምቃሉ። የግብፅን ቅዳሴ የግብፅን ቁርባን ነው ብለው ቁርባኑም ምኑም ምንም ችግር ባይኖርበትም የኢትዮጵያን ቤተ ክርስቲያን ሕዝብ ወደ ግብፅ ለመውሰድ እንደገና ወደ ባርነት ለመመለስ ይሄ የተዘጋጀውን team መፍረስ አለበት፣ መፍረስ አለበት። እንግዲህ ሸክሙ ብዙ ነው፣ እዳው ብዙ ነው። ሁላችሁም መጠንቀቅ መቻል አለባችሁ።
መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንዲሁም በንቀት ንግግር ሲናገር አይተናል። ይህ አግባብነት የሌለው አነጋገር ነውና ሊታረም ይገባል። በዚያው አጋጣሚ ፕሮቴስታንቶች ስላወደሱን ጌታ ጌታ ከማለት እመቤታችንንም እና ቅዱሳንንም አብረን ብናነሳ መልካም ነው። በአንድ ወቅት አፄ ቴዎድሮስን ወፍራም የሆነችው ሴት ንጉሥ ሆይ ድንቼ ድንቼ ይሉኛል ብትላቸው እርሳቸውም ሊልጡሽ ነዋ አሏት ይባላልና መጠንቀቁ አይከፋም። ሌላው ትላንትና የት እንደነበረ የማናቀው ሰው ዛሬ ለቤተ ክርስቲያን ዋጋ የከፈሉትን ዩቲዩበሮችንና ቲክቶከሮችን ወፍ ዘራሽ ብሎ ሲናገር ማየት በጣም ያሳፍራል። ቂጣ በቀደደው አፉ ዋጋ የከፈሉትን ሲተችና ቤተ ክርስቲያኑ መስቀሉ የተሰራው 81 ዓመት ሆኖታል ብሎ ሲዋሽ ተመልክተናል። ለመሆኑ ቤተ ክርስቲያኑ መቼ ነው የተሰራው? አፄ ምኒልክ 1883 ይስሩት እንጂ ይህ ቤተ ክርስቲያን አሁን ያለው የተሰራው በ1924 ተጀምሮ በጦርነቱ ምክንያት ተቋረጠ። ከዛም በኋላ በ1936 ዓመተ ምህረት ቅዳሴ ቤቱ ተከበረ። ሕዝቡ ስለበዛ ድጋሚ ለሁለተኛ ጊዜ ቤተ ክርስቲያኑ በ1957 ተሰርቶ 1960 ተጠናቀቀ። የቱ ነው 81 ዓመት የሆነው? ለመሆኑ በዛን ጊዜ መስቀል ወለሉ ላይ መስቀል ነበረን? ከየት የመጣ የሐሰት ንግግር ነው? እንደዚሁም ደግሞ ጣራው ሁለት ጊዜ ተቀይሯል። በዛን ሰዓት ምንጣፍ ተደርጎ ጣራው ሲቀየር ምንጣፉ ላይ እየተረገጠ ነበረን? ቀለም አንድ ጊዜ ተቀብቷል። ቀለምም ሲቀባ ምንጣፉ ላይ እየተረገጠ ነበረን? ለምንድን ነው የሐሰት ንግግር መናገርና ሰውን ማደናገር የተፈለገው? የምወደውና የማከብረው ጋዜጠኛ አዲሱ አበበ ቪኦኤ ላይ ይሰራ የነበረ፣ አሁን በግል ቻናሉ ሁለት ሰዎችን ሲያቀርብ አንደኛዋ ለቤተ ክርስቲያን ተቆርቋሪ የሆነችው ኢንጂነር ርብቃንና እንደዚሁም ቄሰ ገበዙ እዛ ቦታ ላይ 6 ዓመት ቄሰ ገበዝ ሆነው ሲሰሩ የነበሩት አባት ሲናገሩ መስቀል የለውም ብለዋል። ታዲያ ይሄ መስቀል መቼ ተሰራ? እሳቸው 1964 ነው የለቀቁት። ምንጣፍ የተወሰነ ቦታ እንጂ ሙሉ ቦታ አልነበረውም። ከቅዝቃዜ የተነሳ በበሽታ ተመትቼ ነበር ብለው እውነትን ሲመሰክሩ ተመልክተናል። ምክንያት መፈለጉ ለምንድን ነው ይህን ያክል መሮጥ ያስፈለገው?
ሰው እንዳይታወክ ተብሎ ነው እንጂ የክርስቶስ መስቀል ቢረገጥም ችግር የለውም አክሊል ይላሉ። በቅዱስ ሚካኤል እኔ ምን አይነት ስንት አይነት ሰው እንዳለ በጌታ እና እንደዛ አላልኩም። ሰው ስለሚታወክ ነው እንጂ መነሳት ያለበት እንደው የክርስቶስ መስቀል ቢረገጥም ችግር የለውም ሳይሆን ያልኩት ገና ከጅምሩ ያንን አሁን እንደው እንደዚህ ከምትቆረቆሩ ወዳጅ በላይ አሁን አባቶች አይቆረቆሩም ስለ ቅዱስ መስቀል እዛው ቅዱስ ሥላሴ ያሉት አንተ ብቻ የምትቆረቆሩ እነሱ አይቆረቆሩም። ኧረ በቅዱስ ሚካኤል ማለት እሺ okay፣ ስንፍና ካለስ ድንገት እንደዛ የሚኖር ከሆነ በቃ ረጋ ብሎ ማሳወቅ እና በዚህ ደረጃ እንደው ቅዱስ መስቀል ነው፣ ቅዱስ መስቀልን ሳልን ወለል ላይ እና እሱን እርገጡት ብሎ የሚስል ወይም የሚያስቀምጥ እንደዛ አይነት ነገር እንደዛ የለም፣ አይሆንም። እንደዛ የሆነ አስመስላችሁ የሆነ ጥላሸት አትቀቡ ቸርቿ ላይ፣ እንደዛ የሚያደርግ የለም። ግን ባለማወቅ ከተደረገና መደረጉ ደግሞ ስህተት ከሆነ በቃ እንዲነሳ ብቻ በጣም በተረጋጋ spirit መንፈስ እንዲነሳ ማድረግ okay፣ እንደዛ ነው እንጂ ዝም ብለህ እንደዚህ በማወክ አይሆንም፣ በማወክ አይሆንም። እና ብዙዎች በምንድን ነው በተረጋጋ መንፈስ ሆነው የሚጠይቁ አሉ። ጥሩ ነው፣ እሱ ደስ ይላል። ክርስቲያን ወንድም እህቶቻችን ማለት ነው። ጥሩ ነው፣ እሱን እናበረታታለን። እና ጌታም ደግሞ ይርዳችሁ ያበረታችሁ፣ ጥሩ ነው። ከዛ ውጭ ግን ሌላ ቅርጽ እንዳታስይዙት ነው። እሺ፣ አንዳንዱ ጭራሽ አሁን ይህን ነገር አንስቶ እንደ ኢሉሚናቲ ምናምን ባለፈው እኮ ብያቸዋለሁ ብሎ የሚያወራ ሰው ራሱ አለ። አሁን በቅዱስ ሚካኤል ኧረ shame ነው ኢሉሚናቲ ይላል። የህፃናት ወሬ ማለት ነው። በጣም የህፃን ልጅ የተረት
በ4 ኪሎ በሚገኘው በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ውስጥ መስቀል ይረገጣል አይረገጥም በሚል ምዕመናን አንገባም አንደርስም እዛ እያሉ ስለሆነ አባቶችን የቤተ ክርስቲያን ኃላፊዎችን በዚህ መልኩ ለመማፀን ነው የወጣሁት። ተማጽኖዬም ቤተ ክርስቲያኗ ስትሰራ በማን እንደተሰራች፣ መቼ እንደተሰራች፣ ይሄ የተነጠፈው ሴራሚክም መቼ እንደተሰራ፣ በማን እንደተሰራ፣ እዛ ላይ መስቀል ነው መስቀል አይደለም የሚለውንም መልስ ማግኘት የሚፈልገው ህዝቡ፣ እኛም የምንፈልገው ሊነገርም የሚገባው በአባቶቻችን ስለሆነ ቤተ ክርስቲያናችን ደግሞ በመዋቅር የምትሰራና ከሰበካ ጉባኤ እስከ ሊቃነ ጳጳሳት እስከ ሲኖዶስ እስከ ፓትርያርክ በማይገብ ስርዓት ስላላት የሚመለከታቸው አባቶቻችን ለዚህ መልስ እንዲሰጡን ለመማፀን ነው። መልሱንም ሲሰጡን በሚገባ መረጃን በተደገፈ መልኩ ዛሬ በማህበራዊ ሚዲያ ብዙ ስለሚባል ያንን ሁሉ ለማርገብና ለማጥፋት መረጃ ጨምረው ለሕዝቡ እንዲያረጋጉት ለመማፀን ለመለመን ነው የወጣሁት። ምክንያቱም ሕዝቡ ላይ ዓለም ብዙ ዕዳ ጭናባታለች፣ ጭናብናለች። የኑሮ ውድነቱ፣ የቤት መፍረሱ፣ መፈናቀሉ፣ የእርስ በርስ ጦርነቱ ሁሉ አስጨንቆን እንደገና በቤተ ክርስቲያን ደግሞ እንዲህ አይነት ነገር ከተነሳ ምዕመኑ የት ይድረስ? ዓለም ስታስጨንቀው፣ የኑሮ ውድነቱ ሲያስጨንቀው ቤተ ክርስቲያን ሄዶ ነው ይህን ጭንቀቱን የሚያራግፈው። ገና ቤተ ክርስቲያን ጸሎት ሳይጀምር ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ማኅደረ መለኮት ብሎ እገረገራው ቁጭ ብሎ ወይም ተንበርክኮ ወይም ቆሞ እግዚአብሔርን ሲማጸን ያ ጭንቀት ያ በላዩ ላይ ያለው አይምሮውን የሚረብሸው ነገር ሁሉ ይጠፋለታል፣ ይጠፋልናል። እና ዓለም አስጨንቃን ደግሞ ወደ ቤተ ክርስቲያን ስንሄድ እንደዚህ ስለ መስቀል መረገጥ ሲወራ ወዴት ይድረስ ህዝቡ? ስለዚህ የሚመለከታችሁ ሊቃነ ጳጳሳት እባካችሁ የሚገባውን መረጃ ይዛችሁ ህዝቡን እንድታረጋጉና ለህዝቡ መልስ እንድትሰጡ በአጽንኦት እለምናቸዋለሁ። በተለያየ ነገር ሰይጣን አሁንም ሀብት ልስጣችሁ፣ ኑ መስቀል እርገጡልኝ የሚል ሰይጣን ስላለ በጎን ማኅተማችሁን በጥሱ የሚል ሰይጣን ስላለ ህዝቡ ደግሞ ይህን ማድረግ ካልፈለገ እናንተ መልሱን ልትሰጡት ይገባል። እንደገና ቤተ ክርስቲያን ውስጥ ገብተን ልንቀደስ ገብተን ልንቆርብ ገብተን ንስሐ ልንገባ ገብተን እረፍት ልናገኝ ገብተን እንደገና መስቀል እንዴት እንረግጣለን ነው ያለው ህዝቡ። ስለዚህ ይሄን የሚመለከታችሁ ሊቃነ ጳጳሳት ህዝቡ እንዲያርፍ፣ እረፍት እንዲያገኝ፣ እንዳይወዛገብ፣ ዓለም ያስጨነቀችው ይበቃዋል። እረፍት የሚያገኘው ደግሞ ቤተ ክርስቲያን መጥቶ ነው። አሁን ደግሞ እንዲህ አይነት ሐሳብ ተነሳ። ስለዚህ እረፍት እንዲያገኝ እባካችሁ የሚመለከታችሁ ሰዎች ሊቃነ ጳጳሳት እረፍት እንዲያገኝ ህዝቡ ለመንጋው ተጨንቃችሁ እረፍት እንድትሰጡት መልስ እንድትሰጡት ለመለመን ነው የወጣሁት። የምንቆርብበት፣ ልጅነት የምናገኝባት፣ የምናስቀድስባት፣ ከእግዚአብሔር ጋር የምንገናኝባት፣ የምንጸልይባትን ቤተ ክርስቲያን ማለቱ ነው። ሁለተኛ ደግሞ ተንቀሳቃሹ ቤተ ክርስቲያን የሰው ልጅ እንዳይበላሽ፣ ሰይጣን እንዳይበላው፣ በኃጢአት ወድቆ እንዳይቀር ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላልና ለመንጋው ተጨንቃችሁ ለመንጋው አስባችሁ እረፍት እንዲያገኝ መልስ እንዲያገኝ አሁንም እንዳይጠራጠር ቤተክርስቲያን አልገባም እንዳይል መልስ እንድትሰጡት በአክብሮት እለምናችኋለሁ። ምንም ታናሽ ብላቴና ብሆንም ቅዱስ ዳዊት እንዳለው ጭንጋፍ ብሆንም እምሰማ ባልሆንም ስለ እግዚአብሔር ብላችሁ የሕዝቡን ጭንቀት የመንጋውን መታወክ አይታችሁ መልስ እንድትሰጡን በእግዚአብሔር ስም እለምናችኋለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንቅ አድርጎ።